በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እኔም እልሃለሁ አንተ ጴጥሮስ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የማቴዎስ ወንጌል ምዕራፍ 16 ቁጥር 18። በዚህ መለኮታዊ ቃል መሠረት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቤተ ክርስቲያን የተመሠረተች ሲሆን በየጊዜው ቅድስት ቤተ ክርስቲያን በምዕመናን ቁጥር መጨመር በሕንፃ ቤተ ክርስቲያን ግንባታ እየተስፋፋችና እያደገች መጥታለች። የተወደዳችሁና የተከበራችሁ ተመልካቾቻችን፣ በዛሬው ዝግጅታችን በጉራጌ ሀገረ ስብከት በቸሃ ወረዳ በጉራ ቀበሌ ለ14 ዓመታት ያህል ሲገነባ ቆይቶ ባሳለፍነው ግንቦት 17ና 18 ቀን 2016 ዓመተ ምህረት የቡራኬውና የቅዳሴ ቤት በዓል የተከበረለትን የጉራ ደብረ ኃይል ቅዱስ ገብርኤልን የበዓል አከባበር መርሃ ግብር የምናቀርብ ሲሆን እስከ ዝግጅታችን ማጠናቀቂያ ድረስ ከእኛ ጋር እንድትቆዩ ግብዣችንን እያቀረብን ወደ ዝግጅታችን እናልፋለን። በጉራጌ ሀገረ ስብከት በቸሃ ወረዳ የጉራ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን በአካባቢው ምዕመናን የጋራ ጥረት በ1969 ዓመተ ምህረት ተመሰረተ። በ2002 ዓመተ ምህረት የሀገረ ስብከቱ ሊቀ ጳጳስ በነበሩት ብፁዕ አቡነ መልከጼዴቅ ካልዕ ለአዲሱ ሕንፃ ቤተ ክርስቲያን የመሠረት ደንጊያ አስቀመጡ። ነታቸው እብነ መሠረቱን ባስቀመጡበት ወቅት ባስተላለፉት አባታዊ መልእክት ዛሬ እግዚአብሔር ፈቅዶልኝ በመካከላችሁ ተገኝቼ የሕንፃ ቤተ ክርስቲያኑን መሠረት አኑረናል። ለዚህ ሥራ በአባትነቴ ለሁላችሁም ጥሪ አቀርባለሁ። ገንዘብ ያላችሁ ገንዘባችሁን ስጡ። በጉልበትም በሐሳብም በሙያና በዚህ አይነት ቶሎ ተሰርቶ አልቆ ለምረቃ እንደሚያበቃንና እንደሚያደርሰን አልጠራጠርም። እግዚአብሔር ይፍቀድላችሁ በማለት የሚያበረታታና የሚያነቃቃ መልእክት ማስተላለፋቸውን ከታሪክ ድርሳናት ተረድተናል። የብፁዕ አቡነ መልከጼዴቅ ካልአይ ሕልምና ራእይ በፈቃደ እግዚአብሔር ተፈጽሞ የጉራ ደብረ ኃይል ቅዱስ ገብርኤል ሕንፃ ቤተ ክርስቲያን ግንባታ በተጀመረ በ14ተኛው ዓመት ተጠናቆ ግንቦት 17ና 18 ቀን 2016 ዓመተ ምህረት በብፁዕ አቡነ መልከጼዴቅ ሳልሳይ የጉራጌ የምስራቅ ጉራጌና የማረቆ ልዩ ወረዳ አህጉረ ስብከት ሊቀ ጳጳስ ተባርኮ በታላቅ ድምቀት ተከብሯል።
በተጓዳኝ ብዙ ህንፃዎች ተገንብተዋል። የስብከተ ወንጌል አዳራሽ፣ የእንግዳ ማረፊያ፣ የብፁዓን አበው ሊቃነ ጳጳሳትና እንግዶች ማረፊያ አብሮ ተሰርተዋል። የጸበል ቤት አለ፣ የክርስትና ቤት አለ፣ ቤተልሔም አለ። ሌሎችም ተመሳሳይ የሆነ አገልግሎት የሚሰጡ ህንፃዎች ተገንብተዋል። ስለዚህ የተሟላለት ነው ማለት ነው። በዚህ ደረጃ በገጠር የማይጠበቅ እጅግ ከፍተኛ የሆነ አድናቆት የተቸረው ትልልቅ ህንፃዎች በዚህ ሁኔታ ተገንብተዋል ማለት ነው።
የመጀመሪያው ፕሮጀክታችን የህንፃ ቤተክርስቲያኑ ነው። እንደምታዩት ይኸው በአማረ ሁኔታ ነው የተገነባው። 850 ካሬ ላይ ነው የተቀመጠው። ከህንፃ ቤተክርስቲያኑ ቀጥሎ ያለው ፕሮጀክት አዳራሹ ነው። አዳራሹ 1000 ካሬ ላይ ነው ያረፈው። እንደምታዩት አብዛኛው ሰው የሚደነቅበት አዳራሹ ነው። 1000 ካሬ ላይ ነው ያረፈው። Almost ወደ 1700 ሰው ማስተናገድ ይችላል በአንድ ጊዜ ማለት ground ኡ ብቻ። Plus one ላይ ደግሞ የ VIP ቦታ አለው። አይታችሁት ከሆነ የ VIP ቦታው 500 ሰው በላይ ይችላል። የ VIP ቦታ አለው plus one ላይ ማለት ነው። እና ወደ ሁለት mini hall ኦች አሉት፣ mini አዳራሾች አሉት። የክቡር እንግዳ ማረፊያ ደግሞ ሁለት አለው። ሌላ በ common የሆኑ መኝታ ቤቶች ወደ ስምንት አሉ እና ቢሮዎችና store ኦችን ጭምር ያካተተ የጋራ መጸዳጫዎችንም ጭምር ያካተተ ሁለገብ አዳራሽ ነው የተገነባው ማለት ነው። ከዛ በመቀጠል ደግሞ ትልቅ በር ላይ ስገባ አይታችሁት ከሆነ በጉራጌ ባህላዊ ቤት ቅርጽ የተሰራ ትልቅ አጥር አለ። ወደ 200 ሜትር የሚሆን አጥር አለ። እሱም በጣም በሚገርም ሁኔታ ነው የተሰራው። ስገባ አይታችሁታል ብዬ አስባለሁ። Almost ወደ 2 ዓመት አካባቢ የጨረሰ ነው። በሩንም ዋና main gate ኡን ማየታችሁታል። በዚህ በኩል ደግሞ በምዕራብ በኩል ከፍተኛ የሆነ አጥር ተሰርቷል። በባህላዊ የእንጨት አጥርና የግንብ አጥር ተሰርቷል። ቤተልሔምን ማየታችሁታል። በጣም ብዙ ፕሮጀክቶች ናቸው የተሰሩት። በዚህ 5-6 ዓመት ውስጥ ከፍተኛ የሆነ የህዝቡ ርብርብ አለ። በጣም የሚያስቀናኝ እኔ መሐንዲስ ነኝ። ከስራዬ በላይ በጣም የሚያስቀናኝ እዚህ አካባቢ ያለው ማህበረሰብ ነው። እውነት ለመናገር።
እንግዲህ ይህ አካባቢ ጉራ ነው የሚባለው። ጉራ ሚካኤል አለ የትውልድ አካባቢያችን። ይሄ ደግሞ ጉራ ገብርኤል ነው እና ጉራ ደብረገነት ቅዱስ ሚካኤል ያሉ አገልጋዮች ወደዚህ እየተመላለሱ ያገለግሉ ነበረ። ምክንያቱም ጥንት የዚህ አጥቢያ ሕዝብ ይሄድ የነበረው ወደ ጉራ ደብረገነት ቅዱስ ሚካኤል ነበረ። በ1969 ዓመተ ምህረት ይሄ ቤተክርስቲያን ሲመሰረት ህዝቡ ወደዚህ ሲመጣ እዚህ ያለው ህዝብ በቅርብ አገልግሎት ሲያገኝ የካህናት እጥረት ስለነበረ ካህናቱ ደግሞ ከጉራ ደብረገነት ቅዱስ ሚካኤል እየተመላለሱ ያገለግሉ ነበረ። እንግዲህ በእኛ ዘመንም ያንኑ አገልግሎት ቀጥሎ እኛ በልጅነታችን ወደዚህ እየመጣን በዲቁና አገልግሎት እንሰጥ ነበረ። እጅግ በጣም የተለየ ነበረ። እንግዲህ በዚያ ጊዜ በነበረው አገልግሎት ምክንያት ሰንበት ትምህርት ቤቶቹ ሊመሰረቱ ችለዋል። ወደ ውስጥም ወደ ሰንበት ትምህርት ቤትም እየገባን እናገለግል እናጠናክር ነበርና እዚህ የነበረው አገልግሎት በጣም ደስ የሚል ነበር። ፍቅር ያለው የልጅነት ስሜት በጣም ትኩስ የሆነ ስሜት ያለው ነበርና አገልግሎታችን በጣም ደስ ይል ነበረ። እንግዲህ እግዚአብሔር ፈቅዶ በዚህ በትንሹ አገልግሎት ያው የጀመርነው ከፍ እያለ ደግሞ አሁን ወደ መንበረ ፓትርያርክ ደርሷል። ተመልሰን ደግሞ እንዲህ አድጎ ምዕመናንም በዝተው እንዲህ ያለ ህንፃ ተሰርቶ ሲታይ በእጅጉ ያስደስታል በእውነት።
የጉራ ደብረ ኃይል ቅዱስ ገብርኤል የህንፃ ግንባታ ሪፖርት እንደሚከተለው ይነበባል።
ደብሩ ከተመሰረተ ጊዜ ጀምሮ በአቅራቢያው ባለችው ጉራ ደብረ ገነት ቅዱስ ሚካኤል ቤተክርስቲያን የነበሩ ካህናት አባቶች ሁለቱንም አጥቢያዎች በጋራ እንዲያገለግሉ ስምምነት ላይ ተደርሶ ቀሳውስቱና ዲያቆናቱ በሁለት ቡድን ተከፍለው ተራ በተራ እየተቀያየሩ ሁለቱንም አጥቢያዎች ለብዙ ዓመታት አገልግለዋል። ሁለቱ ደብራት በአንድ ሰበካ ጉባኤም የተመሩበት ጊዜ ነበር። በ1990ዎቹ መጀመሪያ አካባቢ ህንፃ ቤተክርስቲያን ሲሰራ ኮርኒስ ያልነበረው በመሆኑና በሂደት የጣሪያው ቆርቆሮ እያረጀና የግድግዳውም ጭቃ እየተራገፈ ስለነበር በ1993 ዓ.ም እድሳት እንዲደረግለት ተወስኖ በረከታቸው ይደርብንና የወቅቱ የሀገረ ስብከቱ ሊቀ ጳጳስ የነበሩት ብፁዕ አቡነ መልከ ጼዴቅ ካልዕ ፈቃድ የእድሳት ኮሚቴ በማቋቋም በዋናነት በአዲስ አበባ በተቋቋመው የደብሩ መንፈሳዊ ማህበር ከፍተኛ መስዋዕትነት 35 ሺህ ብር በፈጀ ወጪ እድሳቱ በተጀመረ በ2 ዓመት ጊዜ ተጠናቆ በታህሳስ 19 1995 ዓ.ም ታቦተ ሕጉ ወደ መንበረ ክብሩ ታላቅ ደስታ መመለስ ተችሏል። በደብሩ ከመንፈሳዊ አገልግሎት ጎን ለጎን የተለያዩ የልማት ስራዎች እየተከናወኑ ሲሆን ባለፉት 14 ዓመታት በከፍተኛ ትኩረት ሲከናወኑ የቆዩ የህንፃ ቤተክርስቲያንና ሌሎች የግንባታ ስራዎች ናቸው። ህንፃ ቤተክርስቲያን የመስራት ሀሳብ የተጸነሰው በ2001 ዓ.ም ሲሆን እዚህ ግባ የሚባል ገንዘብ በእጅ ሳይኖር እገሌ የሚባል አንድ እንኳን ባለ ሀብት በሌለበት ነበር። የእግዚአብሔር ረዳትነት በመተማመንና ቅዱስ ገብርኤልን አጋዥ በማድረግ በወቅቱ በገጠር ደረጃ ሊታሰብ የማይችል ትልቅ ቤተክርስቲያን ለመስራት የተወጠ ነው። በጉዳዩ ስምምነት ላይ ከተደረሰ በኋላ ታህሳስ 2002 ዓመተ ምህረት በሀገረ ስብከቱ ሊቀ ጳጳስ በነበሩት ብፁዕ አቡነ መልከ ጼዴቅ ቃሌ የመሰረት ድንጋይ ተቀምጧል። በዕለቱም ብፁዕነታቸው ዛሬ እግዚአብሔር ፈቅዶልኝ በመካከላችሁ ተገኝቼ የህንፃ ቤተክርስቲያን መሰረት አኑረናል። ለዚህ ስራ በአባትነቴ ለሁላችሁም ጥሪ አቀርባለሁ። ገንዘብ ያላችሁ በገንዘባችሁ ስጡ፣ ጉልበትም በሐሳብም በሙያም እናቶች ቡና በማፍላት በዚህ አይነት ቶሎ ተሰርቶ አልቆ ለምርቃቱ እንደሚያበቃን እንደሚያደርሰን አልጠራጠርም። እግዚአብሔር ይፍቀድላችሁ በማለት የሚያበረታና የሚያነቃቃ መልእክት አስተላልፈው ነበር። መሰረቱ ከተቀመጠ በኋላ በገጠር ስራውን በአግባቡ ሊመራ የሚችል የሰው ኃይል በበቂ ሁኔታ ማግኘት ስላልተቻለ የሰበካ ጉባኤውን በማጠናከርና በስሩ አጋዥ ኮሚቴ በማዋቀር የህንፃ ስራው ደርቦ እንዲሰራ የተደረገ ሲሆን በከተማም ደግሞ ራሱን የቻለ ኮሚቴ ተቋቁሟል።
ኮሚቴው ወዲያውኑ ስራውን የጀመረው ዲዛይኑን በማህበረ ቅዱሳን ዋና ማዕከል በማሰራት ሲሆን ገቢና የግንባታ ቁሳቁስ ሲያሰባስብ ለ2 ዓመት ከቆየ በኋላ በኢንጂነር አበራ ሽብሩ ተቀይሶ የግንባታ ስራው በ2004 ዓ.ም ተጀመረ። ኢንጂነሩ ከአካባቢው ሲርቅ በእምድብር ከተማ በመንገድ ስራ ላይ ተሰማርቶ የነበረው ኢንጂነር ያሬድ መሪነት እየተሰራ ለ5 ዓመታት ቀጥሏል። በስራ ዝውውር ምክንያት ኢንጂነሩ ወደ ሌላ ቦታ ከተዛወሩ ከ2008 ዓ.ም ጀምሮ የተጀመረው ህንፃ ቤተክርስቲያንና የቤተልሔም ስራ ከነ ዲዛይኑ በኢንጂነር ላመስግን ደሳለኝ የተሰራ ሲሆን ላለፉት 8 ዓመታት ደከመኝ ሰለቸኝ ሳይል በከፍተኛ ጥረትና ኃላፊነት ገንዘብ በሌለ ሰዓትም ለሰራተኞች ከኪሱ እየከፈለ ያደረገው አስተዋጽኦ ተነግሮ የሚያልቅ አይደለም። የቅዱስ ገብርኤል በዓል ሊያከብርና ሊሳለም በየዓመቱ ከተለያየ ክፍለ ሀገር የሚመጣው ምዕመን ቁጥር እጅግ እየጨመረ በመሄዱና አዝማሚያው ዳግማዊ ቁልቢ ወደ መሆን ስለሆነ በ2010 ዓመተ ምህረት በ1000 ካሬ ሜትር ላይ ያረፈ እንግዳ ማረፊያና ትልቅ የስብከተ ወንጌል አዳራሽ የያዘ ባለ አንድ ፎቅ ህንፃ ለመስራት ተወስኖ ዲዛይኑ በኢንጂነር ላመስግን ደሳለኝ ተሰርቶ ግንባታውን በራሱ እየተመራ በከፍተኛ ተጋድሎ ተጠናቋል። ቀስ በቀስ የደብሩ ወጣቶች በእግዚአብሔር ቸርነት አቅማቸው ከፍ እያለ ሲሄድ የጸበል ቤትና የክርስትና ቤት እንዲሰራ ተወስኖ በአጭር ጊዜ ውስጥ ተጠናቀው አሁኑ ሰዓት ጸበሉ ብዙዎች ተጠምቀው ፈውስን የሚያገኙበት ሆኗል። በመጨረሻም የግቢው አጥር በጉራጌ ባህል ቤት አሰራር ዲዛይን እጅግ ደስ በሚል ሁኔታ የተሰራ ሲሆን የመግቢያውን ዋና በርም ለወጪ ወራጁ በሚያስደንቅ መልኩ ተገንብቷል። መልአኩ ቅዱስ ገብርኤል ነገሮችን ሁሉ እያስተካከለ ባለድርሻ አካላትን ሁሉ አንድ ልብ ሆነው እንዲሰሩ እየረዳ የተጀመሩ ግንባታዎች ሁሉ ተጠናቀው ግንቦት 18 2016 ዓ.ም በርካታ ምዕመናንና ጥሪ የተደረገላቸው እንግዶች በተገኙበት በብፁዕ አባታችን አቡነ መልከ ጼዴቅ ተባርኮ በድምቀት እየተከበረ ይገኛል።
በዓሉ በተከበረበት ወቅት በሊቃውንተ ቤተ ክርስቲያን ያሬዳዊ ወረብ ተወርቧል። የሰንበት ትምህርት ቤት መዘምራንም ያሬዳዊ ወረብ አሰምተዋል። ብፁዕ አቡነ መልከጼዴቅ ሳልሳይ የሕንፃ ቤተ ክርስቲያኑን መጠናቀቅ መሠረት በማድረግ በቀጣዩ የሥራ ዘመን ሊሟሉ የሚገባቸውን ተግባራት ዘርዝረዋቸዋል።
ልዩ ትኩረት ሰጥተን እየሰራን ያለነው በአብነት ትምህርት ቤት ላይ ነው። እንደሚታወቀው የአብነት ትምህርት ቤት የአብነት ተማሪዎች የአብነት ትምህርቱ ምንጭ የሰሜኑ ሀገራችን ክፍል ነው። አሁን ላይ ደግሞ ሲታይ ባለው ወቅታዊ ችግርም ከቦታ ቦታ መዘዋወር ትምህርት ቤቶችን በራሳቸው አንዳንዶቹ እየታጠፉ ወደ ትምህርት ቤት የሚገባው የሚንቀሳቀሰውም እየቀነሰ ሲሄድ ወደፊት ሁኔታ አስጊ ነው የሚሆነው። ለቤተ ክርስቲያናችን የጀርባ አጥንት ደግሞ የአብነት ትምህርቱ ነው። የአብነት መምህራን መኖር፣ የአብነት ተማሪዎች መኖር፣ የአብነት ትምህርት ቤቶች መኖር ነው ነገ የነገዋን ቤተ ክርስቲያን የሚያሳየው። ስለዚህ ከዚህ አንጻር እንደ ሀገረ ስብከታችን ትልልቅ ህንፃዎች ይሰራሉ። በአሁኑ ጊዜ መመሪያችን ምንድን ነው? ህንፃው ሲሰራ አብሮ የአብነት ትምህርት ቤት በታሳቢነት መሰረት ተቀምጦ የተማሪዎች መማሪያ፣ ማደሪያ፣ የመምህራን መኖሪያ እንዲሰራ፣ ቤተ መጻሕፍት እንዲኖር መመሪያ እየሰጠን ነው። ከቅርብ ጊዜ ወዲህ እንደ ግዴታ አድርገን ነው እየተናገርን ያለ ነው። ምክንያቱም ህንፃው ብቻ ተሰርቶ ተረካቢ የሌለው ከሆነ ነገ አገልግሎቱ ሊቀጥል አይችልም። ስለዚህ አብረው የሚሄዱ መንፈሳዊ ተቋማት የአብነት ትምህርት ቤት፣ የካህናት ማሰልጠኛ፣ የሰንበት ትምህርት ቤት መማሪያ፣ እነዚህ አስገዳጅ በሁኔታ ሆነ አድርገን እየተናገርን ነው። በተቻለ መጠን እድሉም አለን። የዚህ ሀገረ ስብከት ባለሀብቶች ቤተ ክርስቲያን በጣም ይሰራሉ። ነገር ግን አሁን ያልነገርናቸው የአብነት ትምህርት ቤት ደግሞ እንዲሰሩ ነው። እሱንም የተጀመሩ ብዙዎች አሉ የገባቸው ባለሀብቶች። ስለዚህ ወደፊት ባለሀብቶቹ በጣም ግዙፍ ህንፃዎች ይሰራሉ። ነገር ግን ከአካባቢው ምዕመናን አንጻር ተመጣጥኖ ለአገልግሎት መስጫ የሚሆን በቂ ቤተክርስቲያን ተሰርቶ ከመጠን በላይ ደግሞ በስፋት የሚሰራውን ቤተክርስቲያን ቀንሰን ከዛ ላይ የአብነት ትምህርት ቤቶችን ሰርተን መምህራንን ቀጥረን ነገሮችን በዘመናዊ ሁኔታ እንደ ዘመናዊ ትምህርት ቤት፣ እንደ መንፈሳዊ ኮሌጆች የአዳሪ ትምህርት ቤቶቻችን ልመና ሳይኖር ምግቡም መኝታውም መጠለያውም ተመቻችቶ ትምህርቱን በማያሰለችና በማያደክም ዘመናዊ በሆነ መልክ እንዲሰራ እያሰብና እየተንቀሳቀስን ነው።
ከሕፃናት አንደበት ምስጋናን አዘጋጀህ ተብሎ በዳዊት መዝሙር እንደተጻፈው በሕፃናት ዝማሬያት ቀርበዋል። የጉራ ደብረ ኃይል ቅዱስ ገብርኤል ሕንፃ ቤተ ክርስቲያን ግንባታ ለፍጻሜ እንዲደርስ ከደብሩ አስተዳዳሪ ጀምሮ ከፍተኛ አስተዋጽኦ ላበረከቱ ምዕመናንና ምዕመናት በብፁዕነታቸው ሽልማት ተበርክቶላቸዋል። በመጋቢ ሐዲስ ጸጋው ወልደ ሰንበት የሰንበት ትምህርት ቤቶች ማደራጃ መምሪያ ዋና ኃላፊ ትምህርተ ወንጌል ተሰጥቷል።
ይህንን ምስክርነት ሲሰጥ የቆመበትን አለት ሲመለከት አንተ አለት ነህ ብሎታል። ኋላም በዚያ አለት ቤተ ክርስቲያንን መስርቷል፣ ቤተ ክርስቲያንን ሰርቷል። በፊልጵስዩስ ያንን አለት ባርኮ መቅደስ ቅድስት ቅኔ ማህሌት አድርጎ ሶስት ክፍል ያላት ቤተ ክርስቲያን አድርጎ የሰራት።
ብፁዕ አቡነ መልከ ጼዴቅ ሳልሳይ የጉራጌ የምስራቅ ጉራጌና የማረቆ ልዩ ወረዳ አህጉረ ስብከት ሊቀ ጳጳስ በዓሉን በማስመልከት አባታዊ ትምህርትና ቃለ ቡራኬ ከሰጡ በኋላ የበዓሉ መርሃ ግብር ተጠናቋል።
በኢየሱስ ክርስቶስ የተመረጠ ትውልድ የንጉሥ ካህናት ትሆኑ ዘንድ መንፈሳዊ ቤት ለመሆን ተሰሩ። መንፈሳዊ ቤት ስሩ ብቻ ሳይሆን እናንተ ራሳችሁ መንፈሳዊ ቤት ለመሆን ተሰሩ። ይሄ ዛሬ የሰራነው ቤት መንፈሳዊ ቤት ነው። ቤተ መቅደስ ነው። ቅዱስ የሆነ ቤት ነው። የቅዱስ እግዚአብሔር የምህረት መገለጫ ነው። የቃል ኪዳኑ ማደሪያ ነው። በረድኤት ሕዝቡን የሚጎበኝበት ነው። እግዚአብሔር ለምህረት የሚገለጥበት ቅዱስ ስፍራ ነው። በቅብአ ሜሮን ሲታተም ይሄ ቤት ከቁስነት አልፎ ወደ መንፈሳዊነት ተሸጋግሯል። አስተውሉ። ሰው ከስጋና ከደም ይወለዳል፣ ከእናት አባቱ ይወለዳል። ስጋዊ ነው የሚባለው። መንፈሳዊ ለመሆን ደግሞ ከውሃና ከመንፈስ ቅዱስ ይጠመቃል። በውሃ ይነከራል፣ ይዘፈቃል። ከውሃው ሲወጣ ደግሞ ሜሮን ልዩ ልዩ የአካል ክፍሎቹ በካህኑ ወይም በሊቀ ጳጳሱ ይቀባል። ምንድነው ትርጉሙ? ተራ ልማድ አይደለም፣ እጅግ ምስጢር ነው። ሜሮን በሚቀባበት ጊዜ የመንፈስ ቅዱስ ጸጋዎች ይሰጡታል።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ በጉራጌ ሀገረ ስብከት በቸሃ ወረዳ የጉራ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን የቅዳሴ ቤት በዓል አከባበር የተመለከታችሁትን ይመስል ነበር። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለቸሩ አምላካችን ክብርና ምስጋና ይድረሰው።